ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከተ ጉዳይ ተመልሼ መጥቻለሁ። በሰዓት የምንመለከተው እንግዲህ ከዚህ ቀደም በነበሩ የተለያዩ የዝውውር መስኮቶች እንግዲህ የተለያዩ አሰልቺ ዝውውሮችን ተመልክተናል። በዚህ የዝውውር መስኮት እንግዲህ ከአሰልቺዎቹ መካከል አንደኛው የአሌክሳንደር ኢሳቅ የዝውውር ሂደት ነው። በአሌክሳንደር ኢሳቅና በኒውካስል መካከል እንግዲህ የተለያዩ ጦርነት የሚመስሉ ነገሮች እየተነሱ ይገኛሉ። በዚህ ሂደት ውስጥም እንግዲህ የተለያዩ ሰዎች የራሳቸውን አስተያየት እየሰጡ ይገኛሉ። በተለይ ደግሞ የቀድሞ የእግር ኳስ ተጫዋቾች፣ pundit ኦች የየራሳቸውን አስተያየት እየሰጡ ነው። በትናንትናው ዕለትም እንግዲህ ጂሚ ካራገር የሰጠው አስተያየት አለ። ይህንን እንግዲህ በስፋት የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ይህንንም ፕሮግራም እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። እንደዚሁም ሊቨርፑሎችስ አሌክሳንደር ኢሳቅን ያስፈርሙታል ብላችሁ ታስባላችሁ የሚለው ነገር ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። አሁን በቀጥታ እንግዲህ ወደ ፕሮግራሙ እንገባለን። በትናንትናው ዕለት እንግዲህ ጂሚ ካራገር በአሌክሳንደር ኢሳቅ የዝውውር ሂደት ላይ እንግዲህ አስተያየቱን ሰጥቷል። በዚህ በሰጠው አስተያየት ምንድን ነው ያለው? በቀጣይ ሳምንት እንግዲህ የዚህ ተጫዋች የዝውውር ሂደት መጠናቀቅ መቻል አለበት ወይም መፍትሄ መሰጠት መቻል አለበት። የሚዘዋወር ከሆነ ወደ ሊቨርፑል እሰየው፣ ካልሆነ ግን አሌክሳንደር ኢሳቅም አሰልጣኝ አርኔ ስሎትም ይህ የዝውውር ሂደት እንደማይሳካ አምነው ፊታቸውን ወደ ሌላ ተጫዋቾች ወይም ደግሞ ወደ ሌላ መፍትሄ መሄድ አለባቸው እያለን ይገኛል። በተለይ ሊቨርፑሎች እንግዲህ እሱን ማያስፈርሙ ከሆነ ሌሎች ተጫዋቾችን በማምጣት፣ እንደዚሁም ደግሞ አሌክሳንደር ኢሳቅም ወደ ሊቨርፑል የማይፈርም ከሆነ ጸባዩን አስተካክሎ ይቅርታም ጠይቆም ቢሆን ወደሚጫወትበትን ነገር ማመቻቸት መቻል አለበት ብሏል። በተጨማሪ በሰጠው አስተያየት ምንድን ነው ያለው? እንደኔ በግሌ ባለኝ አስተያየት 130 ሚሊዮን ፓውንድ በላይ ለዚህ ተጫዋች አይገባውም። ከዚህ ቀደም እንግዲህ ሊቨርፑሎች 110 ሚሊዮን ፓውንድ ለኒውካስል ጥያቄ አቅርበው ነበር። ነገር ግን ኒውካስል ዩናይትዶች ያንን ጥያቄ አልተቀበሉም። ከዚህ በኋላ እንግዲህ ሊቨርፑሎች ድጋሚ ጥያቄ ያቀርባሉ ተብሎ ይጠበቃልና ከ130 ሚሊዮን ፓውንድ በላይ ማቅረብ የለባቸውም። 130 ሚሊዮን ፓውንድ በላይ የሚያቀርቡ ከሆነ በዛ ሂሳብ ኪሊያን ምባፔን ራሱ ማስፈረም ይችላሉ ብሎ አስተያየት ሰጥቷል። በዚሁ ላይ ግን በአሌክሳንደር ኢሳቅ ላይ ያሰማውን ቅሬታ መመልከት እንችላለን። በሰጠው አስተያየት ምንድን ነው ያለው? እኔ ግን ያልገባኝ ነገር ቢኖር ወይም ደግሞ ምክንያት የማንሰጥለት ነገር ቢኖር ምንድን ነው፣ አሌክሳንደር ኢሳቅ ለኒውካስል ዩናይትድ አልጫወትም፣ training አላደርግም ማለቱ ነው። ምክንያቱም እንግዲህ ሳምንታዊ ደሞዙን እየከፈለው ያለው ኒውካስል ዩናይትድ ነውና ሳምንታዊ ደሞዝን ለሚከፍልልህ team አልጫወትም ማለት ተገቢ አይደለም ብሎ አስተያየቱን ሰጥቷል። ይህንን ሀሳብ እንግዲህ በብዙ ነገሮች መመልከት እንችላለን። ከዚህ በፊትም እንግዲህ በተለያዩ አጋጣሚዎች ይህንን ነገር በተደጋጋሚ አንስቼዋለሁ። አሁንም እንግዲህ የጂሚ ካራጋርን አስተያየትን ተመርኩዘን እንግዲህ ይህንን ነገር በድጋሚ መድገም አለብን። ከዚህ በኋላ እንግዲህ 9 የዝውውር መስኮቶች ናቸው የሚቀሩት። September 1 ሲል እንግዲህ የዝውውር መስኮቱ የሚዘጋ ይሆናል ሌሊት ላይ እና ከዛ በፊት እንግዲህ የቀሩንን 9 ቀናቶች እንግዲህ በአግባቡ መጠቀም መቻል አለብን። በእነዚህ 9 ቀናቶች መካከልም እንግዲህ ከነገ ወዲያ ወይም ሰኞ ማለት ነው ሊቨርፑል ከኒውካስል ዩናይትድ የሚያደርጉት ጨዋታ አለ። ከዛ ጨዋታ በኋላ እንግዲህ የሚቀሩት 6 የዝውውር ቀናቶች ብቻ ናቸው የሚሆኑትና ሊቨርፑሎች እንግዲህ በዛ የ6 የዝውውር ቀናቶች ውስጥ በጣም በፍጥነት ውሳኔዎችን መወሰን መቻል አለባቸው። ምክንያቱም በዚህ ሰዓት እንግዲህ የማጥቃት አማራጫቸው በጣም ሳስቶ ነው የሚገኘው። አራት የማጥቃት አማራጭ ብቻ ነው ያላቸው። ለሶስት ቦታ አራት ተጫዋቾች ደግሞ በጣም በጣም ትንሽ ነው። ምክንያቱም እንግዲህ አምና ያለፈውን season ከተመለከትን ለሶስት ቦታ ስድስት ተጫዋቾች ነበሩን። በቀኝ ክንፍ ላይ አራት ተጫዋቾች እዛ ቦታ ላይ መጫወት ይችላሉ። ነገር ግን በዋነኝነት ኮዲ ጋክፖና ሉዊስ ዲያዝ ነበሩ። በ9 ቁጥር ቦታ ላይ ዲያጎ ጆታና ዳርዊን ኑኔዝ ነበሩ። በቀኝ ክንፍ ላይ ደግሞ ሞሐመድ ሳላና ፌዴሪኮ ኪየዛ እንደ አማራጭ ተቀምጠው ነበርና አሰልጣኝ አርኔ ስሎት እንግዲህ እነዚህን ተጫዋቾች እየቀያየሩ ነበር ሲጠቀሙ የነበሩት። በዚህ የዝውውር መስኮት ግን ሶስት ተጫዋቾችን አጥቷል። የዲያጎ ጆታ አሳዛኝ ህልፈት አለ። ከዛ በኋላም እንግዲህ ዳርዊን ኑኔዝንና ሉዊስ ዲያዝን ለአልአህሊና ለባየር ሙኒክ መሸጣቸው አይዘነጋም። በእነዚህ ምትክ እንግዲህ አንድ ተጫዋች ብቻ ነው ያመጡት፣ ሂጎ ኤኪቲኬ። ሂጎ ኤኪቲኬ እንግዲህ ቶሎ ክለቡን መላመድ ችሏል። ከዚህ በኋላም እንግዲህ ከፍተኛ አገልግሎትን ይሰጣል ተብሎ ይጠበቃል። ነገር ግን አራት ተጫዋቾች ብቻ ነው ያሉንና ለዛ ቦታ ደግሞ ሌሎች ተጫዋቾችን ማምጣት ያስፈልጋልና የአሌክሳንደር ኢሳቅ የዝውውር ሂደት የማይሳካ ከሆነ ምናልባትም ሊቨርፑሎች ሁለት ተጫዋቾችን ማምጣት ግዴታ ሊሆንባቸው የሚችልበት chance አለ። ስለዚህ በቀሩት ቀናቶች ደግሞ ሁለት ተጫዋቾችን ለማምጣት በጣም ከፍተኛ ስራ ይጠበቅባቸዋል እና እዛ ያንን ነገር ደግሞ ቶሎ ለማከናወን ጊዜ ይፈልጋሉ። ቢያንስ ቢያንስ የአንድ ሳምንት ጊዜ ያስፈልጋል በትንሹ ማለት ነው። ምክንያቱም ሊቨርፑሎች እንግዲህ ተጫዋችን ለማስፈረም ሲንቀሳቀሱ በጣም በፍጥነት እንደሚንቀሳቀሱ እናውቃለንና ያንን ጊዜ ደግሞ በአግባቡ ለመጠቀም የአሌክሳንደር ኢሳቅን ሁኔታ በደንብ ማወቅ መቻል አለባቸው። አሌክሳንደር ኢሳቅ ወደ ሊቨርፑል ይመጣል ወይስ አይመጣም የሚለውን ነገር ውሳኔ መወሰን መቻል አለባቸው። በዚህ ዙሪያ እንግዲህ ጂሚ ካራገር በድጋሚ ሰጠው አስተያየት አለ። በሰጠው አስተያየት ምንድን ነው ያለው? ሌላ plan B ሊኖራቸው ይገባል። አሌክሳንደር ኢሳቅና አሌክሳንደር ኢሳቅ ብቻ ብለው መቀመጥ የለባቸውም። የእሱ ባይሳካ ሌሎች ተጫዋቾችን ማምጣት መቻል አለባቸው። ስለዚህ የእሱ ባይሳካ ብለው ሌላ plan B ማስቀመጥ መቻል አለባቸው ብሎ እንግዲህ አስተያየት ሰጥቷል። በዚህ plan B ውስጥ ግን ማን ማን ተጫዋቾች ሊኖሩ ይችላሉ የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው። በእርግጥ በዚህ ሰዓት ሁለት ተጫዋቾች ከሊቨርፑሎች ጋር በጣም በስፋት ነው እንግዲህ ስማቸው እየተያዘ የሚገኙ፣ አንደኛው ሮድሪ እና ሁለተኛው ደግሞ ማሊክ ፎፋና ናቸው። እነዚህን ተጫዋቾች ምናልባትም የአሌክሳንደር ኢሳቅ ሁኔታ ባይሳካ እነዚህን ተጫዋቾች ሊያመጡ የሚችሉበት ሁኔታ ሊኖር ይችላል። ነገር ግን ሊቨርፑሎች በዚህ ሰዓት ቅድሚያ የሚሰጡት አሌክሳንደር ኢሳቅን ማስፈረምን ነው እያሉን ይገኛሉ። በዚህ ዙሪያ እንግዲህ ቲምቶክ ይዞት የወጣ አንድ ዘገባ ነበረ። በዚህ ዘገባው ሊቨርፑሎች ድጋሚ ጥያቄ ለማቅረብ ተዘጋጅቷል። በዚህ ጥያቄያቸው የእንግሊዝ ፕሪሚየር ሊግን ሪከርድም ለመስበርም ተዘጋጅቷል። 120 ሚሊዮን ፓውንድም ለኒውካስልም ለማቅረብም አስበዋል እያለን ይገኛል። ይህንን ካቀረቡ በኋላ ግን ኒውካስል ዩናይትዶች ጥያቄውን የማይቀበሉ ከሆነ ምናልባትም ፊታቸውን ሊያዞሩ የሚችሉበት chance አለ እየተባለ ይገኛል። በተለይ ደግሞ የዝውውር መስኮቱ ሊዘጋ መሆኑን ተከትሎ ነው እየተባለ የሚገኘውና እዚህ ላይ እንግዲህ በጣም ብዙ የሚያወዛገቡ ነገሮች አሉ። በተለይ ደግሞ የዝውውር መስኮቱ ሊዘጋ መቃረቡን ተከትሎ እንግዲህ በጣም ነገሮች ቶሎ ቶሎ ሊለዋወጡ የሚችሉበት chance አለ። በተለይ ደግሞ ቅድምም እንደነገርኳችሁ፣ ከዚህ በፊትም በተደጋጋሚ እንደነገርኳችሁ ከማክሰኞና እሮብ አካባቢ እንግዲህ በጣም አዳዲስ ነገሮችን ልንመለከት የምንችልበት chance አለ እየተባለ ይገኛል። ነገር ግን አሌክሳንደር ኢሳቅን የማያገኙት ከሆነ plan B ያቸው ምንድን ነው የሚለውን ነገር ስናነሳ ቅድም እንደነገርኳችሁ በዚህ ሰዓት ሊቨርፑሎች ከሁለት ተጫዋቾች ጋር ስማቸው በጣም በስፋት እየተያዘ ነው የሚገኘው። አንደኛው ማሊክ ፎፋና ነው፣ ሁለተኛው ደግሞ ሮድሪጎ ነው። በተለይ ደግሞ የሮድሪጎ የመሳካት እድሉ በጣም እየሰፋ ነው። ምክንያቱም እንግዲህ በዚህ ሰዓት ሮድሪጎ ከዣቪ አሎንሶ ጋር ስምምነት ላይ አይደለም የሚገኘው። በተለይ ዣቪ አሎንሶ ሪያል ማድሪድን ማሰልጠን ከጀመረ ጀምሮ የመጫወቻ እድሎቹ ወይም የመጫወቻ ደቂቃዎቹ እንግዲህ በጣም ቀንሷል። ብዙ እየተጫወተ አይደለም የሚገኘውና ምናልባትም በዚህ የክረምቱ የዝውውር መስኮት ማድሪድን ሊለቅ የሚችልበት chance አለ እየተባለ ይገኛል። እንደዚሁም ደግሞ ያለፉትን ዓመታት ስንመለከተው እንግዲህ እሱ ሲጫወት የነበረው በቀኝ ክንፍ ነው። እሱ ደግሞ በዛ ቦታ ላይ መጫወት አይፈልግምና በዚህ ዙሪያ እንግዲህ አሰልጣኙን አናግሮታል እየተባለ ይገኛል። በተለይ ደግሞ የኤስፒኤን ዘጋቢ የሆነው ጃቪር ሮድሪጌዝ እንደዘገበው ከሆነ ሮድሪጎ ጃቪ አሎንሶን አነጋግሮታል። ከዚህ በኋላም በቀኝ ክንፍ መጫወት እንደማይፈልግም ነግሮታል። እሱ መጫወት የሚፈልገው በግራ ክንፍ እንደሆነም ነግሮታል እየተባለ ይገኛልና ምናልባትም ይህም ነገር እንግዲህ ከሪያል ማድሪድ ሊለቅ የሚችልበትን chance ሊያፋጥነው ይችላል እየተባለ ይገኛል። ምክንያቱም በዚህ ሰዓት እንግዲህ በግራ ክንፍ ላይ መጫወት የሚፈልጉ ሁለት ትልልቅ ተጫዋቾች አሉ ቢያንስ ማለት ነው። አንደኛው ቪኒሺየስ ጁኒየር ነው። ሁለተኛው ደግሞ ኪሊያን ኢምባፔ ነው። ኪሊያን ኢምባፔም እንግዲህ በዛ ቦታ ላይ መጫወትን ይመርጣል። ከዛ በፊትም በተለይ በፒኤስጂ እና በሞናኮም እየተጫወተ እዛ ቦታ ላይ ነበረ በደንብ ምርጥ ብቃቱን ያስመለከተና እነዚህም ተጫዋቾች በዛ ክንፍ ቦታ ላይ መጫወት ይፈልጋሉ። ስለዚህ ሮድሪገዝ እንደ ሶስተኛ ተመራጭ ነው የሚሆነው። ለዛም ይሆናል እንግዲህ እስካሁን ድረስ የመጫወቻ እድል ያላገኘው። በዚህ ምክንያትም እንግዲህ ሪያል ማድሪድን ሊለቅ የሚችልበት chance አለ እየተባለ ይገኛል። በዚህ ሰዓትም እንግዲህ ከተለያዩ ክለቦች ጋር ስሙ እየተያዘ ነው የሚገኘው። በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ከሚገኙ ክለቦች ጋር ከነ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እንደዚሁም ከቶተንሃም ጋር በስፋት ስሙ እየተያዘ ነው የሚገኘው። ሊቨርፑሎች ደግሞ ከዚህ በፊትም በተደጋጋሚ እንደተነገረው ከዚህ ቀደምም ይህንን ተጫዋች ለማስፈረም ጥረት አድርገው እንደነበረ የተለያዩ ዘገቦች ተናግረዋል። በተለይ ደግሞ ሪያል ማድሪድን ከመቀላቀሉ በፊት በብራዚል እያለ ይህንን ተጫዋች ለማስፈረም ጥረት አድርገው ነበረ። በዛ ሰዓት እንግዲህ የሊቨርፑል sporting director የነበረው ማይክል ኤድዋርድስ ነውና ምናልባትም አሁንም ይህንን ተጫዋች ወደ ሊቨርፑል ለማምጣት ጥረት ሊያደርጉ የሚችሉበት እድል አለ። በተለይ ደግሞ አሌክሳንደር ኢሳቅ የማይፈርም ከሆነ ፌዴሪኮ ኪየዛ በዚህ ወቅት እንግዲህ እየተጫወተ የሚገኘው እንደ 9 ቁጥር ተጫዋች ነው። በግራ ክንፍ ላይ ደግሞ በዚህ ሰዓት ብቸኛው ተጫዋች የሆነው ደግሞ ኮዲ ጋክፖ ነው። ምክንያቱም ሁጎ ኤኪቲኬን እንደ 9 ቁጥር እየተጠቀምንበት ስለሆነ ማለት ነውና ሮድሪጎ ቢፈርም እንግዲህ ኮዲ ጋክፖ ጋር መፎካከር ብቻ ነው የሚፈለግበትና እዛ ቦታ ላይ መጫወት ይችላል። እንደዚሁም ደግሞ ሞሐመድ ሳላህ ወደ አፍሪካ ዋንጫ በሚሄድበትም ሰዓትም እንግዲህ ሮድሪጎን በዛ ክንፍ ላይ ወስደንም ማጫወት የምንችልበት እድል አለና ምናልባትም ሊቨርፑሎች የአሌክሳንደር ኢሳቅ ሁኔታ የማይሳካ ከሆነ ይህንን ተጫዋች ሊያስፈርሙ የሚችሉበት እድል አለ። እንደዚሁም ደግሞ ማሊክ ፎፋናንም ሊያመጡ የሚችሉበት chance አለ እየተባለ ይገኛል። እንደሚታወቀው እንግዲህ ሊቨርፑል ይህንን ተጫዋች ለረዥም ጊዜ ነው ሲከታተሉት የቆዩት። በተለይ ደግሞ ይህ ተጫዋች እንግዲህ ለሊቨርፑል ሳቢ የሆነበት ምክንያት አንደኛው እድሜው ገና 20 ዓመቱ ነው የሚገኘው። በዚህ 20 ዓመቱ ግን የተለያዩ ቦታዎች ላይ መጫወት እንደሚችል ማሳየት ይችላል። 9 ቁጥር ቦታ ላይ መጫወት ይችላል። በሁለቱም ክንፍ መጫወት ይችላልና ሊቨርፑሎች የሚፈልጉት አይነት ተጫዋች ነውና ምናልባትም ፊታቸውን ወደዚህ ተጫዋች ሊያዞሩ የሚችሉበት እድል አለ። በእርግጥ ሊቨርፑሎች ሁለቱንም ሊያመጡ ይችላሉ። ሁለቱንም በሚያመጡበት ሰዓት እንግዲህ እስከ 130 ሚሊዮን ፓውንድ ድረስ ብቻ ያወጣሉ ተብሎ ነው የሚጠበቀው። ምክንያቱም ሮድሪጎ በዚህ ሰዓት እንግዲህ 70 80 ሚሊዮን ፓውንድ ድረስ ያወጣል ተብሎ ነው የሚጠበቀው። ማሊክ ፎፋና ደግሞ ከ35 ሚሊዮን ፓውንድ በታች ሊያወጣ የሚችልበት chance አለና ምናልባትም አሌክሳንደር ኢሳቅን ከሚያመጡበት ሂሳብ ባነሰ ዋጋ እነዚህን ሁለት ተጫዋቾች ሊያመጡ የሚችሉበት chance አለና ይህንን እንደ plan B ይይዙታል ብዬ ተስፋ አደርጋለሁ። ምክንያቱም ሁለቱም ምርጥ ምርጥ ተጫዋቾች ናቸው። በእርግጥ አሌክሳንደር ኢሳቅ ወደ ሊቨርፑል ቢመጣ ሊቨርፑልን በደንብ ያጠናክራል። ምክንያቱም ከነዚህ ሁለት ተጫዋቾች በበለጠ የፕሪሚየር ሊግ ልምድ አለው። ላለፉት 3 ዓመታት በፕሪሚየር ሊግ ሲጫወት ነበርና ግሩም ግብ አግቢ እንደሆነ እንግዲህ መመልከት ችለናል። እና ግን ሊቨርፑሎች እስከምን ድረስ ያወጣሉ የሚለው ነገር በጣም ትልቅ ጥያቄ ነው። እናንተ እስከምን ያህል ድረስ መውጣት አለበት የሚለውን ነገር እዚሁ comment section ላይ በመጻፍ አሳውቁኝ። ነገር ግን ደግሞ ከ130 ሚሊዮን ፓውንድ በላይ በጣም ውድ ነው የሚሆነው። Maximum እኔ ከዚህ በፊት እንደነገርኳችሁ 135 ሚሊዮን ፓውንድ ድረስ ሊቨርፑሎች ሊሄዱ ይችላሉ ብያችሁ ነበረ። ነገር ግን ያ ራሱ በጣም ውድ ነው። በተለይ ደግሞ የዚህን ተጫዋች የጉዳት ታሪክ ከተመለከትነው፣ እንደዚሁም ደግሞ በዚህ ሰዓት ለኒውካስል ዩናይትድ መጫወት አልፈልግም ማለቱን ተከትሎ ምናልባትም ከዚህ ባነሰ ሂሳብም ልናገኝ የምንችልበት እድል አለ እየተባለ ይገኛል። ነገር ግን እንደ ጀነራል ግን ከ120 እስከ 135 ሚሊዮን ፓውንድ ባለው ሊቨርፑሎች ሊያወጡ ይችላሉ ተብሎ ነው የሚጠበቀው። ነገር ግን ቀጣይ ቀናቶች ግን በጣም ወሳኝ የሚባሉ ናቸው። በተለይ ደግሞ ከሰኞ በኋላ ያሉት ቀናቶች፣ ሰኞ ጨዋታው ይደረጋል። ያ ጨዋታ እንግዲህ በጣም ደማቅና ከባድ ጨዋታ ይሆናል ተብሎ ነው የሚጠበቀው። በዛ ጨዋታ ዙሪያ እንግዲህ ከጨዋታው በፊት በምሰራላችሁ ቅድመ ጨዋታዎች ላይ በደንብ የምናነሳው ነገር ይሆናል። ነገር ግን በጣም ተጠባቂው ጨዋታ ነው። በተለይ ደግሞ የአሌክሳንደር ኢሳቅ የዝውውር ሂደት ደግሞ ይህ ጨዋታ በደንብ እንዲጠበቅ አድርጎታል። ከዛ ጨዋታ በኋላ ግን የተለያዩ ነገሮች ሊፈጠሩ የሚችሉበት chance አለ። ትናንትናም እንግዲህ ኤዲ ሃው እንደተናገሩት ከሆነ በቅርቡ በዚህ ዝውውር ሂደት ላይ ፍጻሜው ይኖራል፣ ይታወቃል ብለው ነበርና በቅርቡ የሚታወቅ ይመስለኛል። በእናንተ ሀሳብ ግን ይህን ተጫዋች ሊቨርፑሎች የሚያስፈርሙት ይመስላችኋል? አዎ ከሆነ መልሳችሁ እስከ ስንት ድረስ ያወጡበት ይችላሉ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። በተጨማሪስ የዚህ ተጫዋች የዝውውር ሂደት ባይሳካስ የእናንተ plan B ምንድን ነው የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። እኔ ለአሁን እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ። ቸር ያቆየን።